የኢትዮጵያ አርቲስት እንዲሁም ደግሞ የኢትዮጵያ ተወዛዋዥ እንዲሁም የስፖርት የቴኳንዶ እንዲሁም የቦክሰኛ፣ ታዋቂው ቦክሰኛ እንዲሁም ደግሞ ታዋቂው ስፖርተኛ በውዝዋዜውም ታዋቂው ተወዛዋዥ ቢኒያም ማለት ነው ከጓደኛው ጋር እንዲሁም ደግሞ ከፍቅረኛው ጋር ያደረገው እጅጉን ኢትዮጵያዊነትን የማይገልጽ፣ ስብዕናን የማይገልጽ፣ ባህልና ዘይቤን የማይገልጽ ድርጊት ሲያደርግ እንግዲህ ጉድ ተሰምቷል ማለት ነው። ጉድ ነው። ጉድ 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 ጉድ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱን እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በጣም እጅጉን የሚያሳዝን፣ እውነት ለመናገር እኛ ኢትዮጵያውያኖች ከሁሉም ነገር ነፃ የሆንነን። ይህን ስላችሁ ማለት ባህላችን፣ እሴታችን፣ ዘይቤያችን ከሁሉም የጸዳ ደስ የሚል ዘይቤና ባህል አለን። ግን እጅጉን ልብ የሚሰብረው ከባህላቸው፣ ከዘይቤያቸው፣ ከእሴታቸው አፈንግጠው የወጡ ባለጌ ስድ አደጎች ማለት ነው። እንደው አገራችን ተበላሽታለች። ያው እንግዲህ ታውቃላችሁ ይህንን ሰሞን የሰማነው እጅጉን ልብ የሚሰብር የኢትዮጵያውያን ሴቶች እጅጉን ልብ የሚሰብር በጣም የሚያሳዝን፣ እንዳልኳቸው ከባህላችን ያፈነገጠ ከወንዶች ጋር በቲክቶክ በቪዲዮ የራቁት ፎቶ እየተለዋወጡ በጣም በሚያሳዝን መልኩ በቪዲዮ እየተቀራረጹ የተላላኩትን እንግዲህ በቴሌግራም group ሰሞኑን ሲተላለፍ ሁላችንም ሰምተናል ማለት ነው። ይህንንም በማስመልከት እውነት ለመናገር ሴት የሆን ሴትነታችንን በጣም ጠልተናል። እውነት ለመናገር አደቦች በጣም ጨዋ አሳድጎ ወልዶ ያሳደገን ጨዋ ከጨዋ ቤተሰብ የተወለድን ብዙዎቻችን አለን እና በነገራችን ላይ እነዚህም ጨዋ ቤተሰብ ሳያሳድጋቸው ቀርቶ አይደለም። ነገር ግን በጣም የሚያሳፍርና በጣም የሚያሳዝን በጣም የሚያስጠላ ነገሮችን ሲያደርጉ ያየናቸው ወላጅን እንዲሁም ደግሞ ቤተሰብን፣ ብሔርን፣ ሃይማኖትን ይወክላሉ ማለት አይደለም። ነገር ግን እውነት ለመናገር በጣም ያሳዝናል። እንደ አንድ ሴት እኔ ያየሁት በጣም ልብ የሚሰብር በጣም የሚያሳዝን በጣም ማለት ነው። አንዲት ሴት ልጅ እንግዲህ በ video call ማንኛውም ሰው ይዋደዳል፣ ይፋቀራል። የሰው ልጅ እንግዲህ ይሄ የታወቀ ነው፣ ፍቅር ያለ ነው፣ መዋደድ ያለ ነው። ነገር ግን በሚያስጠላ፣ በሚያስቀይም፣ በሚዘገንን መልኩ እንደዛ በቪዲዮ ሴት ልጅ እርቃኗን እንግዲህ ከነመላመላዋ በጣም ስራዋ በቃ እኔ እንጃ ከኔ አንደበት ለማውጣት ወይም ለመናገር በጣም ይቀፈኛል። ገባችሁ? በጣም ይደብራል። እና ያደረጉት ነገር እውነት ሴት ብቻ ሳይሆን ወንድ ልጅ ራሱ አፍሮብናል ማለት ነው። አንደኛ ወንዶቹ ልከው እንደዛ በቴሌግራም ያንን የራቁት ፎቶ እወድሻለሁ፣ አፈቅርሻለሁ ብሎ እንዲሁም ደግሞ እወድሻለሁ፣ አፈቅርሻለሁ ብሎ እሷን ባፉ ደልሎ የራቁት ፎቶዋን ከተቀበለ በኋላ እንግዲህ ለቴሌግራም group ነው እንግዲህ በብር የሸጡት ማለት ነው። ነዋሉ የሚሸጠው ገባችሁ? የእሷን ማንነት የእሷን ክብርነት ለበዛ መልኩ እንደዛ ማንቋሸሽ እውነት እኔ በጣም ነው የሚያሳፍረው። በጣም ማለት ነው በጣም ነው የሚያሳፍረው። እንደ አንድ ኢትዮጵያዊ እንደ አንድ ሴት እኔ እንጃ እኔ በጣም ነው እኔ ለራሴ በጣም ነው ያፈርኩት። ገባችሁ? እና ምን ልላችሁ ፈልጌ ነው ቤተሰብ እንግዲህ ሁላችሁም አይታችኋል። ጉድ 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 ተብሏል። ቴሌግራሙ፣ ቲክቶኩ፣ ፌስቡኩ፣ ዩቱቡ እንዳለ ያው መነጋገሪያ የሆነው ሴት ልጅ እውነት ለመናገር ሴት ልጅ ክብር ናት። ሴት ልጅ እናት ናት። ሴት ልጅ አገር ናት። ሴት ልጅ የተከበረች ናት። ሴት ልጅ በቃ ክቡር ናት። ገባችሁ? በዚህ መልኩ እንደዛ ውርደት ውርደት፣ በተለይ ህፍረተ ገላችን ለኛ ወርቃችን ነው፣ diamond ኣችን ነው። እንደዚህ በሚያጸይፍ በእንደዛ በባህላችን፣ በእሴታችን፣ በዘይቤያችን የሌለን እንደዛ ሰውነትን በዛ መልኩ እንትን በማለት እኔ በእውነቱ በጣም አፈሬያለሁ። እንደ አንድ ሴት ልጅ በጣም ማለት ነው። እንደ አላህ ልቦና አላህ ሂዳያ ይስጣችሁ ነው የምለው ማለት ነው። እንግዲህ ውድ ቤተሰብ፣ እንግዲህ ይሄንን የምታዩት ይሄንን ልጅ ማንኛውም ሰው ያውቀዋል ብዬ አስባለሁኝ። ምክንያቱም ስፖርተኛ ነው። ቴኳንዶ ከኢትዮጵያ አንደኛ ወጥቶ እንግዲህ አሜሪካ ሀገር ነው የሚኖረው። በጣም ታዋቂ ነው። እንኳን አይደለም ኢትዮጵያውያን አይደለም በዓለም ታዋቂ ነው ማለት ነው። ይሄ ልጅ እንግዲህ ቢኒያም ይባላል። እንግዲህ ታዋቂ ነው። ቲክቶከርም ነው። ቲክቶክም ላይ ይመጣል። ብዙ ታዋቂነትን ተወዳጅነትን በስፖርት ፌዴሬሽን እንዲሁም ደግሞ በቴኳንዶ፣ በስፖርት፣ በቦክስ፣ በብዙ ነገሮች ታዋቂ ነው። እንዲሁም ደግሞ ውዝዋዜም ይሰራል ማለት ነው። እንደዚህ ማለት በመሆኑ እኔ በጣም ነው ያፈርኩት ያዘንኩት ማለት ነው። ከኢትዮጵያ ታዋቂ ሆኖ ዝናውና ስሙ ያኔ በረቀቀበት ጊዜ በዚህ መልኩ ደግሞ ስሙ በእንደዚህ አይቡ በእንደዚህ እኔ እንጃ ኤቡ እንደዛ በመውጣቱ እውነት ለመናገር በጣም ያሳፍራል። በጣም ማለት ነው። እንግዲህ ይሄ ልጅ የሆነች ሉሊት የምትባል ልጅ ታውቋት ከሆነ ተምኔላውት እንዲሁም ደግሞ ፎቶዋን አስገባላችኋለሁኝ። ዱባይ ሀገር ነው የምትኖረው። በዱባይ ኤሜራት ዱባይ ነው የምትኖረው ማለት ነው። ያው በራሷ በግል ስራ ነው የምትኖረው። ያኔ የኢትዮጵያ መዳም ናት። ሰራተኛ ራሱ የኢትዮጵያ ሰራተኛ አላት። የራሷ ኑሮ አላት። የራሷ በቃ የተደላደለ ኑሮ ነው የምትኖረው። እኔ አልፎ አልፎ ቲክቶክ ላይ ስትመጣ አያታለሁኝ። ተወዳጅ ናት። ማንኛውም ሰው ሲያሞግሳትና ማንኛውም ሰው ሲወዳት ነው የማውቀው። ማለት ሉሊት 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 ይሏታልና ከቀናት አንድ ቀን ያው ቢኒያምና ሉሊት ተፋቀሩ፣ ጓደኛ ሆኑ ምናምን ብለው ፎቷቸውን በቲክቶክ ላይ ሲያዟዙሩ ታየሁኝ። በጣም ደስ ያለኝ እውነት ለመናገር ማለት የእሱ ደስ ያለብኝ ምክንያት እንግዲህ የእሱ የህይወት ታሪኩ ከአሁን ቀደም ነጮች ነበሩ ሚስቶቹ። የመጀመሪያ ሚስቱ አሜሪካዊ ናት። ከወለደ በኋላ እሱን እንግዲህ ያው ጥቁር በመሆኑ ወንድ ልጅ ከወለደ በኋላ ቤተሰቦቿ እንዴት ከጥቁር ትወልጃለሽ ብለው ልጁን የራሱን ልጅ ቀምተው እናትና አባቷ ከልጃቸው ጋር አፋተው የወለደውንም ልጅ ቤተሰቦቿ እናትና አባቷ አሜሪካዊቱ ቤተሰቦቿ ማለት ነው። እነሱ እየተዋደዱ ቢኒና ይቺ አሜሪካውያኑ እየተዋደዱ በቤተሰብ ጫና ምክንያት ተፋተው ተለያይተው ልጃቸው ልጁንም የቢንያምን ልጅ ቀምተው እንዳያይ አባትነቱን እንዳይገልጽ ልጅ እንዳይል ሕፃኑም ደግሞ አባቴ እንዳይል ሕፃኑን ሊደብቀው እሷንም ደግሞ ከትዳሩ አፋተው ከጥቁር ለምን ወለድሽ ብለው ማለት ነው። እኛ እንግዲህ ኢትዮጵያዊ ሀበሻዎች ጥቁር ነን ታውቃላችሁና ከጥቁር ለምን ወለድሽ ብለው በቤተሰብ ጫና ምክንያት ከሚስቱ እንዲሁም ደግሞ ከልጁ ሊለያዩ ቻሉ ማለት ነው። እሱ የሚኖረው በአሜሪካ ሀገር ነው። እሷም ደግሞ ውልደቷም ትውልዷም ማንነቷም አሜሪካዊ ናት ማለት ነው። ከዛ እንደዛ ሆኖ ያው እሱም በጣም የሆነ ፊልም ይሰራ ነበር። የሆነ እንትን የሆነ ብቻ የሆነ እንደ ፊልም አይነት ይሰራ ፊልም ሳይሆን የሆነ የህይወት ታሪኩን በሆነ እንትን እያቀርብ ነበርና እሱን ነበር የምከታተለው። ከዛ ከቆየ በኋላ የሆነችን መልሶ ደግሞ አሜሪካዊ አፈቀረ። ያችን አሜሪካዊ አገባ። ከእሷ ጋር ህይወት ጀመረ። የወንድ ልጅ አባት ሆነ። እንደውም ኢትዮጵያ ወስዷት ነበር ማለት ነው እሷን ይችን አሜሪካ በአባቷ አሜሪካዊ ናት፣ በእናቷ ጣሊያን ናት። ኢትዮጵያ እንደውም ወስዷት ነበር። አለባበሷን በቃ ሁለ ነገሯ ዘይቤዋ የሆነ በቃ የሆነ ሀበሻ ቀሚስ አለባበሷ አረንጓዴ፣ ቢጫ፣ ቀይ ነው የምትለብሰው በብዙ ጊዜ የሆነ በቃ የእኛን እንትን ነበር ሁለ ነገሩ አክቷ የእኛን የኢትዮጵያውያንን ወግና ባህል ነበረ የምትጠቀመው እና በጣም ደስ ትለኝ ነበረ ማለት ነው። እና ያው እንግዲህ ቢኒያም አብረው ነበሩ። ኢትዮጵያ በነበሩበት ሰዓት ከኢትዮጵያ ለቀው አሜሪካ መጡ ማለት ነው። ወንድ ልጅ ወልደዋል።
ከዛ ያንን ወንድ ልጅ ከወለዱ በኋላ ቀጥታ ልጃቸውን የወለዱት አሜሪካ ነው። ከዛ ከአሜሪካ ኢትዮጵያ ሄዱ። ከኢትዮጵያ ሲኖሩ ሲኖሩ ወደ አሜሪካ መጡ ማለት ነው። እንደዚሁም አሜሪካ ሲኖሩ ያው እንግዲህ ይሄ ቢኒያም የሚባል በነገራችን ላይ በጣም መጥፎ ጸባይ እንዳለበት ማንኛውም ሰው አሁን ላይ መቼም አንድ ጥፋት አንድ ነገር ሲኖርባችሁ በደላችሁ ሁሉ ከስር እየተጎለጎለ ነው እና የሚወጣው። ጥፋተኛ እንደሆነ፣ በእሷ ላይ ሌላ ሴት እንደሚማግጥ፣ እሷ ያው ቋንቋ ስለማትችል ከሀበሻ ጋር ከኢትዮጵያውያኖች ጋር ብዙ ጊዜ ብዙ date እንደሚያደርግ፣ ብዙ ብዙ ነገሮችን እንደሚያሳልፍ ስትሰማ እሷም እንግዲህ እየወደደችው እያፈቀረችው በሱ ጫና ምክንያት አልፈልግሽም፣ ከራሱ መጥቶ አልፈልግሽም ብሎ ይችን አሜሪካዋን ማለት ነው አልፈልግሽም ብሎ ከእሷ ጋር ይለያያል። እሷም ልጇን ይዛ ከቤተሰቦቿ ጋር ትሄዳለች ማለት ነው። ከዛ ይችን ሚስቱን አልፈታም ነበር ማለት ነው። ይችን የእኛን ሀበሻዊቱን ይችን ሉሊት የምትባለዋን፣ በነገራችን ላይ ሉሊት የምትባለው ይቺ አሁን ይሄ ነገር ተደረገ የሚለው ቤተሰብ ሙስሊም ናት። አላህ ያሳያችሁ ማለት ነው። ዱባይ ነው የምትኖረው፣ ግን ምኗም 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 ሙስሊም አትመስልም። ሉሊት የቅጽል ስሟ ሉሊት ነው። Normal ስሟ ሌይላ ነው ስሟ ማለት ነው። እንግዲህ አሁን ላይ የሰማነው በአባቷ ስልጤ በእናቷ ወሎዬ እንደሆነች ነው የሰማነው ማለት ነው። እንግዲህ ዮኒ ማኛም ሲናገር ሰምታችሁት ከሆነ በአባቷ ስልጤ በእናቷ ወሎዬ ናት። ያው እንግዲህ ልጅ በአባቱ ነው የሚጠራው። ስለዚህ የስልጤ ናት። እንዲሁም ደግሞ ሮማንም እንደምትለው ከሆነ ጉራጌ ናት ነው የምትለው። አላሁ አለም። እንግዲህ ባለጌ መጥፎ የሚሰራ ብሔርና ሃይማኖት የለውም። እውነት ለመናገር ብሔሩን attack አድርጎ መውቀስ መወንጀል አስፈላጊ አይደለም። ማንኛውም ብሔር የተከበረ፣ ማንነታችን አስተዳደጋችን በጣም ጥሩ አድርጎ ነው ያሳደጉን ማንኛችንም ብሔር ማለት ነው ኢትዮጵያዊ እስከሆነ ድረስ። እና እንግዲህ ይቺ ልጅ እንዳልኳችሁ ሙስሊም ናት። ስሟ የቤተሰብ ስሟ ሌይላ ነው። እሷ ግን በጣም የምታስጠላ ጸባዋ በጣም ታጨሳለች፣ በጣም ትጠጣለች። ከዚህ ከልጅ ልጅ ራሱ በ live እየመጡ በቃ ያዙ በቃ ሽንቴ ሚሪንዳ ሽንቴ ሚሪንዳ ነው ብለው ነበር ማለት ነው። በጣም በሚያስጠላ መልኩ live ላይ ይገባሉ፣ ይሳሳማሉ። ሰው አለ የለም አይሉም፣ ይሳሳማሉ። በጣም በቃ ዓለም በቃ ብለው ነበር ማለት ነው። እንዲሁ የእነዚህ ልጆች መጨረሻ ምን ይሆን ነበር? እውነቴን ነው የምላችሁ ወላሂ የእነዚህ ልጆች እንደው መጨረሻ ምንድን ነው የሚሆነው? ምክንያቱም ሀበሻ እኛ አይን አይወድልንም። በነገራችን ላይ ፍቅርም ሆነ ትዳርም ሆነ ደስታም ሆነ ከሰው አይን ገለል ካላል ወላሂ መጥፎ ሀበሻ ስንባል መጥፎ ነን። እና ሲኖሩ ሲኖሩ እንግዲህ ቤተሰብ ቪዲዮ እየበዛባቸው ነው። ሲኖሩ ያው ይዋደዳሉ። እሱም ዱባይ መጣ። እየተቃቀፉ ሲላላሱ አብረው ስናያቸው ነበረ። ዱባይ የተወሰነ ጊዜ አሳልፈው እሱም አሜሪካ ሄደ፣ እሷም ዱባይ ኑሯን በዱባይ አድርጋ እየኖሩ ሳለ ከዛ እሱ ዱባይ ሆኖ እሷ ዱባይ ሆና እሱ አሜሪካ ሆኖ እንግዲህ በራቁት የራቁት ፎቶቸውን እየተላላኩ በጣም የሚያስጠላ፣ በጣም የሚዘገንን፣ በጣም እንጃ የሚያቅለሸልሽ፣ ያው ብዙዎቻችሁ ሰምታችሁ ሊሆን ይችላል። እውነት ከአንድ ኢትዮጵያ ከአንድ እንጃ ከአንድ ሃይማኖተኛ ከአንድ እንጃ የማይጠበቅ እኔ እንጃ ሴት ልጅ በዛ ልክ ወንድ ልጅ በዛ ልክ ረክሶ በቃ ጠንብቶ ጠንብቶ ማየት በጣም ያሳፍራል የሚያሳዝናልም ማለት ነው። እና እንደዛ ያደረጉትን ቪዲዮ እሷም ትቀርጻለች፣ እሱም ይቀርጻል። ከዕለታት አንድ ቀን እንግዲህ ባለመግባባት ይጣላሉ። ያንን ፎቶሽን ልለቅብሽ ነው፣ እኔም ልለቅብህ ነው ይባባላሉ። እሱ ያንን የራቁት ፎቶ እንደዛ ሲጃጃሉ በጣም የሚያስጠላ። እኔ ሴት ነኝ። እኔ አልሐምዱሊላህ መልካም እናትና አባት ነው ያሳደጉኝ። እኔ ባህሌም እሴቴም በቃ ማንነቴም ይህንን አይፈቅድልኝም ይህንን ነገር ለማውራት ማለት ነው። እና በጣም በሚያሳዝን ከሴትም ልጅ ሆነ ከወንድ ልጅም ባህላችንም ሆነ እኔ በማንኛውም ባህል የማይፈቀድ ድርጊቶችን ያደርጋሉ። ራቁታቸውን ከዛ ቪዲዮ ይቀራረጻሉ። እሱ ያን የራቁቷን ፎቶ ይለቅባታል። እሷ ደግሞ ህይወቴን አጠፋለሁ ብላ እንግዲህ አሁን ሆስፒታል ናት ያለችው እላችኋለሁ። ቤተሰብ በጣም ነው የሚያሳዝነው። በጣም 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 የሴት ልጅ በዚህ ልክ መዋረድና ሴት ልጅ በዚህ ልክ መርከስ እውነት ለመናገር በጣም ያሳፍራል፣ በጣም ያሳዝናል ማለት ነው። እሱም እንግዲህ አሜሪካ ሀገር ነው ያለው። እሱም እንደሚለው በቃ የለም ግን ትክክለኛ ቪዲዮ ያኔ እሷ ለሰው ልካለች ለሞጣ ቀራኒዮ። ሞጣ ግን ትልቅ ክብር ጎበዝ መሆኑን በዚህ ቪዲዮ ነው ያየሁት ማለት ነው። አልፎ አልፎ ለአንዳንድ ሰዎች ተልኳል። ነገር ግን የሰማነው እጅጉን የሚያሳዝን፣ እጅጉን የሚቀፍ፣ أعوذ بالله من الشيطان الرجيم። እውነት ያሉትን ከአንደበታቸው ያዩት በአይን በብሌናቸው ያዩት ያወሩትን ብነግራችሁ እኔ እንጃ፣ እኔ አይምሮ የማይፈቅድልኝም፣ ሕሊና የማይፈቅድልኝም፣ ማንነት የማይፈቅድልኝም፣ ሃይማኖት የማይፈቅድልኝም። ስለዚህ በአጭሩ በጣም የሚያስጠላ፣ በጣም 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 የሚቀፍ ነው ቪዲዮ ማለት ነው። እባካችሁ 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 ማንኛውም ሰው ያፈቅራል፣ ይወዳል። ነገር ግን እሴታችንን ባህላችንን ባማከለ መልኩ አግቡ፣ ተጋቡ። በራቁት ፎቶ እየተበለቃቀጥሽ አንተም እስከ መላክ ቪዲዮ የምትላላኩ አላህን ፍሩ። ባህላችን አታበላሹ፣ ሃይማኖታችን አታሰድቡ፣ ማንነታችንን አታሰድቡ። ኢትዮጵያ ሲባል የተከበረ ማንነትን ያለን የዛሬን ያደርገውና እባካችሁ ነው የምለው ቤተሰብ። እውነት በጣም ያሳፍራል፣ በጣም ማለት ነው። ይህን ስላችሁ በጣም እኔ ራሱ እየተሸማቀቅኩ ነው ቤተሰብ። እንግዲህ ይህንን ቪዲዮ ሁላችሁም በመስማት ሀሳብ አስተያየታችሁን comment ላይ አስቀምጡ። ይሄ ነገር በቃ no more እንበል ማለት ነው። ይሄ ነገር በቃ። ባለፈው የቪዲዮ ፎቶ በቴሌግራም የተለቀቀባቸው ብዙዎቹ ኢትዮጵያ ያሉት ህፃን ልጆች ናቸው። ትምህርት ተከራይተው ሊማሩ ተደራራቢ አልጋ ላይ ተኝተው ነው እንደዚያ የሚያስጠላ ሲያደርጉ ያየ ነው። እንዲሁም ደግሞ የእኛ መሰሎች በመዳም ቤት የመዳምን ድምፅ እየሰማን፣ በጀርባ በኩል የመዳም ድምፅን እየሰማን እሷ እንግዲህ ክላሷን ዘግታ ያደረገችውን አይተናል። እባካችሁ የአረብ ሀገር ሴትንም አታሰድቡ። እንዲሁም ደግሞ ኢትዮጵያ ሁናችሁ ያደረጋችሁ በዛ መልኩ እባካችሁ እባካችሁ ላለሁ ውድ ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share ያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩ በዚሁ እሰናበታችኋለሁ። Bye bye።